በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ቆሞስ አባ እስጢፋኖስ የካቴድራላችን ዋና አስተዳዳሪ፣ ክቡር አባታችን መልአከ ሰላም ቆሞስ አባ ፈቃደ ኢየሱስ የካቴድራላችን ምክትል አስተዳዳሪ፣ የቤተ መቅደሱ አገልጋዮች ካህናት፣ በዚህ በሕያው የእግዚአብሔር ቤት የተገኛችሁ የልዑል እግዚአብሔር ልጆች፣ ይህ ድምፅ የሚሰማችሁ በተለያየ ስፍራ ያላችሁ የልዑል እግዚአብሔር ልጆች እንደምን አደራችሁ? እንደምን ሰነበታችሁ? ሞት በታወጀበት ዓለም ላይ ሕይወት የሆነውን ዘላለማዊ ቃል እንድንሰማ ከትናንት ዛሬ ከቅድም አሁን ጠብቆ አንችላቸውም ያልናቸውን ቀናቶች ሁሉ አስችሎ አናልፋቸውም ያልናቸውን ጊዜያቶች ሁሉ አሳልፎ ብሩህ ፊቱን እንድናይ ጥዑም ቃሉን እንድንሰማ በዚህ ስፍራ ስለሰበሰበን በያለንበትም ቦታ የሕያው እግዚአብሔርን ድምፅ እንድንሰማ ስለፈቀደልን ቅዱስና ገናናው ስሙ የተመሰገነ ይሁን። አምላክን ያየንባት መስታወታችን፣ ከፈጣሪ ጋር የምንነጋገርባት ቋንቋችን ወላዲተ አምላክም አምላክ ስሟ የተመሰገነ ይሁን። እግዚአብሔር ቢረዳን ቅዱስ መንፈሱ ቢያግዘን እናንተ ለዚህ ምስክሮቼ ናችሁ በሚል ኃይለ ቃል እንማማራለን። እናንተ ለዚህ ምስክሮቼ ናችሁ። የሉቃስ ወንጌል ምዕራፍ 24 ቁጥር 48 ላይ የምናገኘው ኃይለ ቃል ነው። ዛሬ ቤተክርስቲያናችን የቤተክርስቲያን አምዶች የተባሉትን የቅዱስ ጴጥሮስና የቅዱስ ጳውሎስን ሰማዕትነት የተቀበሉበትን ዕለት የምታስብበት ቀን ነው። ከላይ ያነሳሁት ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻው ከመለየቱ ከሐዋርያት በቂሳሪያ ወደ ቢታንያ ወስዷቸው እጆቹን አንስቶ ባርኮ እያዩት ከፍ ከፍ ከማለቱ በፊት ልባቸውን በተስፋ የሞላበት ቃል እንዲጸኑም እንዲጽናኑም የነገራቸው ቃል ነው። ምስክሮቼ ትሆናላችሁ። ለሞቱና ለትንሣኤው ምስክር እንደሚሆኑ እስከ መጨረሻው ጊዜ ድረስ ስለሱ እንደሚናገሩ በደም ተወራርደው ስለሱ እንደሚመሰክሩ ዋጋቸውም ከፍ ያለ እንደሚሆን የሚታየው ሕይወት በሞት እንዲሁ በተራ ሞት ሳይሆን ስለ እርሱ ሰማዕትነትን ተቀብለው እንደሚያልፉ ልባቸው እንዲጸና የተናገረው ኃይለ ቃል ነው። በዚህ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን ይላል። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን ይላል ወንጌላዊው ቅዱስ ዮሐንስ። እዚህ ጋር የነበረውን የሰማነውን ያየነውን ይላል። ይህ ምስክርነት ነው። አንዱ የምስክርነት ጫፍ ሰማዕትነት ነው። ሰማዕትነት የሃይማኖት ምስክርነት ነው። ሰማዕትነት እውነቱን እውነት ሐሰቱን ሐሰት ማለት ነው። ምስክሮቼ ትሆናላችሁ ሲል ስለ እኔ የሆነውን ሁሉ እውነትና እውነት እያላችሁ ሐሰት የሆነውንም ሐሰት እያላችሁ እውነት አርነት ታወጣችኋለች እያለ ስላስተማራችሁ ነፃ የሚያደርጋችሁ የዓለም ፍርድ ቤት የጠበቆች ብዛት ወይም ደግሞ የሰዎችም ጩኸትና ዝምታ አይደለም፣ ነፃ የምታወጣችሁ እውነት ናት። የእግዚአብሔር ልጆች ዛሬ በተለያየ ስፍራ በቤተ ክህነቱም በቤተ መንግስቱም በመንፈሳዊውም ሰዎች ዙሪያ በእኛ ልብ ውስጥም ሆነ በዓለማውያን ዘንድ እውነት እንደ ስሜቶቻችን የምንተረጉማት፣ እንደ ሕይወታችን ሐሳብ፣ እንደ ኑሯችንም መንገድ የምንቀበልበት እውነት ሆኗል። እውነትን ይዘን እስከ መጨረሻው ለመጓዝ ጥቃቅን የኑሮ ነገሮች እየያዙ እውነት ለመመስከር፣ ስለ እውነት ለመናገር፣ ስለ እውነት ለማውራት ብዙ ነገሮቻችን ከምናያቸው ነገሮች ጋር እያነጻጸርን ይህም ብናገር እንዲህ ልባል እችላለሁ፣ ይህም ብል ሰዎች እንዲህ ይሉኛል እያለ ብዙዎች እውነትን ተረማምደን በሐሰት ቆመናል። እውነት አርነት ታወጣችኋለች ነው ያለው። እውነትን በዶዘር ብትቀብሯት በማንኪያ ትወጣለች። እውነት ብትቀጥንም አትበጠስም። ለምን? እውነት ነፃ አውጪ ስለሆነች ብቻዋን የምትቆም ምስክር የማያስፈልጋት ነገር ብትኖር እውነት ናት። ደግሞም ቀራንዮን እኮ ቀና ብለን ስናይ እውነትን ነው የምናየው። ከብዙ ጩኸት፣ ከብዙ ድምፆች፣ ከብዙ ይሰቀል አዋጆች፣ ጩኸቶች ጋር ብቻውን የቆመ የተሰቀለ አንድን እውነት እናገኛለን፣ ክርስቶስን። አዎ ዓርብ ቀን ቀራንዮ ስትወጡ ጩኸት ነበር፣ ቅዳሜ ዝምታ ነበረ። እሑድ ደግሞ እልልታ፣ እውነት አሸንፋ ስትነሳ ታያላችሁ። እውነት ጠባቂ ቢቆምባት፣ እውነት ድንጋይ ቢጫንባት፣ እውነት በሐሰት ሰራዊት ብትሸፈን እንኳን እውነት እውነት ናት። ምስክሮቼ ትሆናላችሁ ሲል ይህንን እውነት ይዛችሁ ነው። ስለ እኔ የምትቀበሉት መከራ አለ፣ ስለ እኔ የምትቀበሉት ፍዳ አለ፣ ስለ እኔ የሚደርስባችሁ መንገላታት አለ። እውነት ግን አርነት ታወጣችኋለች። ቤተ ክርስቲያን ከተጸነሰችበት ጊዜ ጀምሮ በአደባባይ በመንፈስ ቅዱስ ተጠምቃ በይፋ ስራዋን ከጀመረችበት ጊዜ ጀምሮ በተለያየ ቀን እስካሁን እስካለንባት ዕለት ድረስ ብዙ ሰማዕታትን ታፈራለች፣ አፍርታለች። ዛሬ የምናነሳቸው አባቶቻችን ዛሬ እነሱ ቆሞ ያስተማሩበትን አውደ ምሕረት በማወቅም በብልጣብልጥነት ብንቆምበትም እነሱ በእሳት እየተማገዱ በስለት እየተሰነጠቁ ብዙ መከራን ተቀብለው ያለፉበት ሕይወት ነው። ክርስትና በራሱ ሰማዕትነት፣ ስለሱ መለየት፣ ከዓለሙ ቋንቋ፣ ከዓለሙ ሐሳብ፣ ከዓለሙ ኑሮ ራስን መለየት፣ ነጥቀህ ክበር በሚለው ዓለም ላይ ያለ ነው። ዋሽተህ እለፍ በሚለው ዓለም ላይ ነው። ሰማዕትነት ደግሞ ከውሸቱ ጋር አለመተባበር፣ ከሐሰቱ ጋር አለመቆም፣ በእያንዳንዳችን ኑሮ ውስጥ የምናደርገው የእውነት ጉዞ ሰማዕትነት ነው። እውነት ጠላት ስላላት ለዚህ ነው ምስክሮቼ ትሆናላችሁ ያለው። የእግዚአብሔር ልጆች፣ በክርስትናው ሃይማኖት የሚከፈለው የመጨረሻው ዋጋ ሰማዕትነት ነው። የመጨረሻው ዋጋ። ይህን ስንል ሰው ለፈጣሪው ሰውነቱን ሊያስገዛ ሀብት ንብረቱን ሊሰጥ ይችላል። ከፍ ብሎ ደግሞ ራስን እስከ መስጠት ነው ሰማዕትነት። አዎ ራስን አሳልፎ መስጠት በትዳር ውስጥም በምናኔ ውስጥም ይኖራል። ራሳቸውን ለክርስቶስ ጃንደረባ አድርገው ይኖሩ ክርስቶስን ብቻ ትዳራቸው ያደረጉ አባቶቻችን ነበሩ፣ አሉ፣ ይኖራሉ። በትዳር ውስጥም ደግሞ በጽናት በሃይማኖት በምግባር የሚኖሩ አሉ፣ ይኖራሉ። ይህም ሰማዕትነት ነው። ከዛ ከፍ ያለው ከዛ ላቅ ያለው ደግሞ ሰማዕትነት አለ፣ በደም የሚከፈለው ሰማዕትነት። አባቶቻችን ይሄን ሰማዕትነት ነው የተቀበሉት። ሰማዕትነትን ስናነሳ ሶስት ነገሮችን በደንብ ማየት አለብን። የመጀመሪያው ስለ ክርስትናው ምስክርነት ነው ካልን ሰማዕትነትን ስለ ክርስቶስ በአንደበት መመስከር።
በአንደበት መመስከር ያስፈልጋል። ያመንነውን ልብ በልባችን የታተመውን በአንደበታችን ልንመሰክረው ይገባል። ሁለተኛው በሕይወትና በኑሮ መመስከር ያስፈልጋል። ክርስቲያን ኑሮ ልክ እንደ መዓዛዋ እንዳማረ ጽጌረዳ ጠረኗ ከሩቅ እንደሚስበው ክርስቲያናዊ መዓዛ ሊኖረው ይገባል ይገባል። ይሄ በውጫዊው በሚታየው መዓዛ አይደለም የምላችሁ። አለ የክርስቲያን ጠረን እኛም ጋር የጠፋ ሁላችንም ጋር የሌለ አለ። የክርስትናው ወዝ አለ፣ የክርስትናው መልክ አለ፣ የክርስትናው ቁመና። ይህንን ያመነ ሰው በሕይወትና በኑሮ እንደ ቅዱስ ጴጥሮስ እንደ ቅዱስ ጳውሎስ መመስከር መቻል አለበት። ሶስተኛው የሚረቅ የሚደንቅ ነው፣ ክርስቶስን በማያውቁት በከሃዲያኑ ፊት መመስከር። ይህ ከባድ ነው። ይሄ ጽናትን ይጠይቃል። ብዙ አባቶቻችን ግን ሰይፉን ሳይፈሩ መከራውን ሳይፈሩ መከራን የተቀበሉ ሰማዕትነትን የተቀበሉ አሉ። ለዚህም ነው ጌታም እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ሲል ተኩላው ሰማዕትነትን የምንቀበልበት መንገድ ነው ማለት ነው። መቼም ተኩላ በግን አይቶ ጸጥ አይለውም። በግም ተኩላን ሲያይ ይሸሻል። ተኩላ ግን አሳዶ በግን ይበላል። የምልካችሁ በበጎች በተኩላዎች መካከል ነው። ስለ እኔ መከራን ትቀበላላችሁ፣ እንደ እባብ ልባም እንደ ርግብ የዋህ ሁኑ አለ። ይቺ ዓለም ድሮስ ተኩላ ዓለም ናት። ተኩላ ዓለም፣ ወንድም ወንድሙን የሚበላበት ተኩላ ዓለም። አሁን እኮ በጉን ከተኩላው ተኩላውን ከበግ መለየት አልቻለም። በጋዊ ውጫዊ በግ እያሳየን ልባችን እንደ ተኩላ የሚሆን ብዙዎች አሉ። ግን በበጎች በተኩላዎች መካከል ነው እንደ በጎች ምልካችሁ የሚለው። ተኩላ ባይበዛ ወንድም ወንድሙን ይገላል እንዴ? በምድር ላይ ተኩላ ባይበዛ ሰው ያሳደገውን ወንድሙን ስለት መዞ ገሎ ረግጦ ጨቅጭቆ ጨፍጭፎ ያማረካ ብሎ አቃጥሎ፣ ይህ ከተኩላ ባህሪ ያነሰ ማንነት ነው እንጂ እግዚአብሔር ልጆች፣ ይህን ስናይ ነው እስከዚህ ድረስ ምስክርነት ትሄዳላችሁ፣ ምስክሮችም ትሆናላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰማዕትነት ተለይታ አታውቅም። አሁን በሀገራችን ላይ የምናያቸው በወንጌል መነጽር ስናያት ሀገራችንን ኢትዮጵያ ስንቱ ሰማዕትነት እየተቀበለ ነው። በማያውቀው በኖረበት ባደገበት ወንድሜ ጓደኛዬ ባለው አብሮት በሚሰራው እየተለየ እየተመረጠ እንደ አክርማ እየተከፈለ እንደ ሽንኩርት እየተከተከተ እኮ ነው ያለው። ወንድሞቻችን እየተለየ የሚገደሉት በአንገታቸው ላይ ማዕተቡን ያሰሩ ነው። ምስክሮቼ ትሆናላችሁ ብሏል። እስከ መጨረሻ ዋጋ ትከፍላላችሁ ብሏል። ስለዚህም ወንድም ወንድሙን እየፈለገ ተኩላው በጉን እየፈለገ እየበላ እያረደ ደሙን እየጠጣ ያለበት ጊዜ ነው። ቤተ ክርስቲያንም በሰማዕታት ዘር በሰማዕታት አጥንት ጣሪያና ግድግዳዋ ነው የተሰራው። መሰረቱ ክርስቶስ ነው። መሰረቱ ክርስቶስ ነው። አንዴም ደምቶ መስዋዕትነትን የሰጣት ስለ ዓለም ሁሉ በሱ ደም ነው ይህቺ ቤት የታነጸችው። ጣሪያና ግድግዳው በሮቿ ግን የሰማዕታቱ ነው። የሰማዕታቱ አጥንት፣ የሰማዕታቱ ደም። በዚህ ላይ ነው የቆምነው። በዚህ ላይ ነው ያለነው የእግዚአብሔር ልጆች። ለዚህ ነው ምስክሮቼ ትሆናላችሁ ያለው። እንግዲህ ስለ ምስክሮች ስናነሳ ዛሬ የምናስባቸው ሁለት አባቶቻችን አሉ። የመጀመሪያው ቅዱስ ጴጥሮስ ነው። በቅዱስ ጴጥሮስ ስብከት በአንድ ቀን የቤተ ክርስቲያን አማኞች ወደ 8000 ቁጥር ደርሶ በአንድ ቀን። ይሄ ቅዱስ ጴጥሮስ በአርማይኩ በድሮ ስሙ ኬፋ ይባላል፣ ወይም ደግሞ በግሪኩ ጴጥሮስ።
ትርጓሜው አለት ማለት ነው። ቅዱስ ጴጥሮስ የመጀመሪያው ስሙ ገና ጌታ ሲጠራው ስምዖን ነበር። ጌታ ኬፋ ብሎ ሰይሞታል። በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ ስታነቡ በገሊላ ባህር አጠገብ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲመላለስ ይላል። ሁለት ወንድማማቾችን ጴጥሮስ የሚሉትን ስምዖን ወንድሙን እንድርያስን መረባቸውን ወደ ባህር ሲጥሉ አየ። ስምዖንና እንድርያስ ወንድማማቾች ናቸው። መረብ ሊጥሉ በዓሣው ዳርቻ በባህሩ ዳርቻ ቆመዋል። ጌታም ሲመላለስ አያቸው ይላል። ዓሣ አጥማጆች ነበሩና እነርሱም በኋላዬ ኑ፣ እርሱም በኋላዬ ኑ ሰዎችን አጥማጆች እንድትሆኑ አደርጋቸዋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት ይላል። ቅዱስ ጴጥሮስ ጌታን ሲከተለው ባለትዳር ነበር። ያን የጌታን ቃል ብቻ ሰምቶ አሁን አንተ ለኑሮ መረቡን ወደ ባህሩ ልከህ አሳ ታጠምዳለህ፣ ከዚህ ላቅ ወዳለው ስራ ነው የምፈልግህ፣ በወንጌል መረብነት ሰዎችን እንድታጠምድ ነው፣ ተከተለኝ አለው። አንተ ማነህ አላለም። ተጠራጣሪ የሰው ልጅ ድሮ እኛ ተከተለው ይላል። ከወንድሙ እንድርያስ ጋር ተከተለው። ይሄ ቅዱስ ጴጥሮስ ጌታን ከተከተለው በኋላ ጌታ በቂሳሪያ የሰው ልጆች ማን ይሉኛል ብሎ ሲጠይቅ ለብዙዎች ፈሪሳውያን የተሰወረውን ምስጢረ ተዋህዶ የተናገረ የቤተ ክርስቲያን ማህቶት ነው። እውነት አንተማ ግማሹ ኤልያስ ነህ ሲሉት፣ ግማሹ ሙሴ ነህ ሲሉት፣ ግማሹ ኤርምያስ ነህ እያሉት የተለያየ መላምት ሲሰጡ እናንተስ ማን ትሉኛላችኋል? አንተማ የሕያው እግዚአብሔር ልጅ ነህ። አዎ ኢየሱስ ክርስቶስ ራሱ እግዚአብሔር የሕያው እግዚአብሔር ልጅ። በዚህ ንግግሩ ጴጥሮስ ሆይ ይህንን ስጋና ደም አልገለጠልህም፣ ይህንን በዓለማዊ እውቀት አስበው አውጥተው አልተረዳኸውም። የሰማይ አባቴ ነግሮ የሰማይ አባቴ በቅዱሱ መንፈስ ቃኝቶ ነው እንጂ። አያችሁ፣ አንዳንዴ ማወቅም አለማወቅም ውስጥ ባለማወቅ ውስጥ እውቀት እንዳለ የምናውቀው መንፈሳዊ እውቀት የተሰወረውን ይገልጣል። ቅዱስ ጴጥሮስ የማይታወቀውን እውቀት፣ ለሰዎች የተሰወረውን እውቀት የሰማይ አባቱ ስለገለጠለት ያንን ተናገረ። አዎ ቅዱስ ጴጥሮስ በእውነት አንተ ይህንን አንተ ከራስህ አጥንተህ አልተናገርከውም የሰማዩ አባቴ እንጂ። አዲስ ኪዳን ከመዘገበቻቸው ሐዋርያት መካከል ተቀዳሚው ሐዋርያ በብዙ መልኩ ይታያል። ይህ ሐዋርያ መጽሐፍ ቅዱስ ጌታችንን እጅግ ይወደው ነበረ። ፍቅሩ ቅንዓት ነበረው። ቅዱስ ጴጥሮስ ቅንዓት ስለነበረው ጌታ ስለ ሞቱ ሲናገር አይሁንብህ ብሎ ነበር። ጌታ አንተማ አትሙት ብሎ ነበር። እንዲያውም ሁሉም ቢሰናከሉብህ ከቶ አልሰናከልብህም ያለ ነው ቅዱስ ጴጥሮስ። በባህሪው ፈጣን ነው፣ ከሌሎቹም ደግሞ አረጋዊ ነው። ከሁሉም ተለቅ ይላል። ጠያቂ ነው፣ ደፋር ነው፣ ይጠይቃል፣ መላሽ ነው። የሚደንቀው ባህሪው ኃያልና ጎበዝ ነው። ያም ብቻም አይደለም፣ ሲሳሳት ስህተቱን የሚያምን ሰው ነበር። ይህ ደገኛ አባት ቅዱስ ጴጥሮስ በባህር ዳር እናገኘዋለን። የማቴዎስ ወንጌል ምዕራፍ 14 በቂሳሪያ የሰው ልጅ ማን ይሉኛል ብሎ ጌታ ሲጠይቅ እናገኘዋለን። ደግሞም በደብረ ታቦር እናገኘዋለን። በኋላም ደግሞ ሐሙስ ማታ እናገኘዋለን። ይሄ ደገኛ አባት የጌታ ፍቅር በልቡ ውስጥ በጣም ያደገ ነበረ። ጌታን አብዝቶት ይወደው ነበረ። የማቴዎስ ወንጌል ምዕራፍ 8ን ስናነብ አንድ የምናገኘው ታሪክ አለ። ጌታ በባህር ዳር ሲመጣ፣ በባህሩን እየረገጠ ሲመጣ እንዳንተ ልምጣ ብሎ የጠየቀ፣ ደፍሮም በባህሩ እየረገጠ የመጣ፣ በኋላ ደግሞ በመጠራጠር እየሰመጠ ሲመጣ ጌታ ሆይ አድነኝ አለ። ስህተቱን የሚያምን ነው፣ ለማድረግ የሚቸኩል በኋላም ደግሞ የሚመለስ ነው። ይሄ ደገኛ ሰው ተአምራትን የሚያደርግ ተአምራትን ያደረገ ነበረ። ሐሙስ ማታ ጌታን ሲይዙ ታየ። ልክ የአዲስ ኪዳኑን ስርዓት ከሰራ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ያለውን ተልእኮ እንዲፈጽም በጌቴሴማኒ ገብቶ ከጸለየ በኋላ አሁን ተነሱ የሚያዝበት የሰው ልጅ ሊያዝበት ሰዓት ቀርቧል ካለ በኋላ ይሁዳ መጥቶ ካስያዘው በኋላ ከዛ በኋላ ቅዱስ ጴጥሮስ ከጌታ ከኋላ ከኋላ እየተከተለ ወደ ሊቀ ካህናቱ ግቢ ሲወስዱት ያይ ነበር። ከዛ በኋላ ግን ፈራ። አንድም ጌታን ለመያዝ ሲመጡ የመጡበት አመጣጥ ያስፈራ ነበረ። ብዙዎች ብዙ ኃይል ነበር የመጣው። ብዙዎች መብራትን ይዘዋል፣ ስለትን ይዘዋል። ቅዱስ ጴጥሮስ ያንን አየ፣ ሰው ነውና። በእሳቱ ዳር የጌታ ፍቅር ቢያቃጥለው በቅርብ ርቀት ጌታውን ይከታተል ነበረ እያየ። እሳቱ ዳር ቁጭ ሲል አንተ ከእሱ ጋር ነበርክ ሲሉት አላውቀውም አለ። ዶሮ ጮኸች አንድ። ከእንደገና ሲሄድ አንተማ እንዲያውም አነጋገርህ እሱን ይመስላል አላውቀውም አለ። ሶስተኛ ጊዜ ሲናገር አላውቀውም አለ። አይሁንብህ ያለው ጴጥሮስ፣ ሰዎች ቢሰናከሉ አልሰናከልብህም ያለው ጴጥሮስ ሶስት ጊዜ እንደ ሰው ሳተ። ያ ጊዜ ያቺ ቀስቃሿ ዶሮ ጮኸች። ቅዱስ ጴጥሮስ ከዶሮዋ ድምፅ ጋር በአይምሮ የመጣ ጸጸት ነበረ። ፈጥኖ ወጣ፣ አለቀሰ። ስንት ጊዜ ዶሮ ጮሆልን ይሆን ለኛ? ስንት ጊዜ ንስሐ ዶሮ ጮሆልን ይሆን? እንደ ቅዱስ ጴጥሮስ እግዚአብሔር በአንድም በሌላም እንደሚናገር ልበ ደንዳኖች ስለሆንን እንጂ ጴጥሮስ የጮኸው ዶሮ ለእሱ እንደሆነ ገባው። አዎ ያቺ ዶሮ ብዙ ጊዜ የምናውቃት አሁን ዶሮን ለምግብ ነው ስንበላት መቼም ትጣፍጣለች። ዶሮን ባህላዊ ምግባችን ነው እንበላዋለን ሰርተን እኛ ኢትዮጵያውያን። ያቺ ዶሮ ግን ቅዱስ ጴጥሮስን ወደ ንስሐ የመለሰች ዶሮ ናት። አህያ ብለን እንሳደባለን። አህያ ጌታን የተሸከመች ናት። ዛሬም የምንንቃቸውን ነገሮች፣ ቦታ የማንሰጣቸውን ነገሮች ጌታ በስጋዌው ዘመን ተጠቅሞባቸዋል። ያቺ አህያ በምድር ላይ ጌታ የተቀበለውን ከዚህ በፊት ያልተቀበለውን ምስጋና የተቀበለው በእሱ አህያ ተቀምጦ ወደ ኢየሩሳሌም ሲገባ ነው። ጴጥሮስም እጅግ ለጸጸት ልቡ የተመለሰው በጸጸትም አይምሮ የተነካው በእንባም ጅረት የታጠበው ይቺ የዶሮን ድምፅ ሲሰማ ነው። ፈጥኖም ወጣ ይላል። ስቅስቅ ብሎም አለቀሰ። የሚደንቀው ቅዱስ ጴጥሮስ ከዚህ በኋላ ጌታ ከተያዘ ከተሰቀለ በኋላ ያለውን ሕይወቱን ስታዩት ጌታማ ተይዟል ብሎ ወደ ቀድሞ ኑሮ ወደ አሳ ማስገር ሲመለስ ታዩታላችሁ። መረቡን ሰብስቦ ለጥብርያዶስ ዳር አሳ ሊያሰግር ሲሄድ ጌታ ደግሞ መጀመሪያ በጠራበት ቦታ ላይ ጴጥሮስን ሲጠብቀው ታያላችሁ። ወዶ የማይታዘብ ፍቅር ነው የክርስቶስ ፍቅር። ጴጥሮስ እዚህ ጋር ቢክድም ለበኋላው ምስክርነት እያለማመደው ነበር። አሁን የካደው እሳቱን ነው፣ በኋላ የሚቀበለው ግን እሳት እንዳለ ሊነግረው ፈለገ። ሰዎችን እድል የምንሰጠው ከይቅርታ በኋላ ነው። ይቅርታ ትልቅ መሸጋገሪያ ነው። ይቅርታ ስለሰጠው ይቅርታ ስላደረገለት ቅዱስ ጴጥሮስን ሄዶ ሮም ላይ ታገኙታላችሁ። የዮና ልጅ ስምዖን ሆይ ትወደኛለህን እያለ እየጠየቀ እንደማይወደው እንደሚወደው በአፉ ለመለካት ፈልጎ አይደለም። ልብንና ኩላሊትን የሚመረምር ነው። አጽንኦት ሊሰጠው አደራ ሊያስቀምጥበት የመጀመሪያው ካህን አድርጎ በእሱ ላይ ቤተ ክርስቲያኗን እንዲሾም ሊሰራ እንደሆነ ስለፈለገ ግልገሎቼን ጠብቅ፣ በጎቼን ጠብቅ፣ ጠቦቶቼን ጠብቅ እያለ አደራ ሰጠው። አንተ አለት ነህ፣ በአንተ ላይ ቅድስት ቤተ ክርስቲያንን እሰራታለሁ፣ የሲኦል ደጆች ሊያጠፏት ሊያናውጧት አይቻላቸውም። ለአንተም የመንግሥተ ሰማያት ቁልፍ እሰጥሃለሁ አለ። በዚህ ቅዱስ ጴጥሮስ በተቀበለው አደራነት ቃል ኪዳንነት ነው ዛሬ ይህ ቃል ኪዳን እየተዋረደ እየመጣ በአባቶቻችን እጅ ላይ የምናገኘው። አባቶቻችን የቅዱስ ጴጥሮስን ስልጣን የተቀበሉ የቅዱስ ጴጥሮስን ስልጣን ያገኙ የተሰጣቸው ናቸው። ይህ ደገኛ አባት በታናሿ እስያ በቃሉ እያስተማረ በመጽሐፍ ቅዱስ ላይ የምናገኘውን ሁለት መልእክታት ጽፎ ለቤተ ክርስቲያን አበርክቷል። በኋላ በመጨረሻ ወደ ሮም ገብቶ ያስተምር ጀመር። በሮም ነገስታቱን ይቃወም ነበረ። ክፉ ኔሮን የሚባል ተነስቶ ነበረ። ጣዖታትን ያስፋፋ፣ ባዕድ አምልኮን አስፋፍቶ የእግዚአብሔር ክብር እንዳይገለጥ ያደረገ ገብቶ ይገስጽ ነበረ ቅዱስ ጴጥሮስ። ይሄ ደገኛ አባት ወደ እስር ቤት እንዲገባ ተደረገ። እውነቱን እውነት ብሎ ስለተናገረ። ዛሬ ቅዱስ ጴጥሮስ ያለውን ማንነት በእኛ ውስጥ ያስፈልጋል። እውነቱን እውነት፣ ሐሰቱን ሐሰት ብለን ልንገስጽ ይገባል። ቅዱስ ጴጥሮስ ይናገር የነበረው ያ ነበር። እውነቱን እውነት፣ ሐሰቱን ሐሰት እያለ እግዚአብሔር ልጆች። በኋላም በሞት እንዲቀጣ ተፈረደበት። በዚህ ክፉ መሪ በስቅላት እንደ ጌታዬ እንዳትሰቅሉኝ፣ የጌታዬማ ክብር ነው፣ እንደ ጌታዬ አይገባኝም፣ ተዘቅዝቄ ነው መሰቀል ያለብኝ ብሎ ጌታ ወደ አባቱ ወደ ሰማይ እያየ እንደጸለየው ወደ መሬትም እያየ ወደ ታችም እያየ ዕጣ የሚጣጣሉበትን ልብሱን በእሱ ላይ ክፉ ያደርጉበት የነበሩትን እያየ የሚያደርጉትን አያውቁምና ይቅር በላቸው እንዳለው ሳይሆን እኔ እንደ ጌታ አይገባኝም፣ እግሬን ወደ ላይ ጭንቅላቴን ወደ ታች አድርጋችሁ ስቀሉኝ አለ። አዎ በእሳቱ ዳር ያሳዘንኩትን ጌታዬ እንደሱ በክብር ሳይሆን መሰቀል ያለብኝ ተዘቅዝቄ ነው መሰቀል ያለብኝ ብሎ በዛሬዋ ቫቲካን በምንላት በሮም አደባባይ ሰማዕትነትን የተቀበለበት ሰማዕትነትን ያገኘበት ዕለት ነው። ይህ ደገኛ አባት የመጀመሪያው ፓትርያርክ በመንጎቹ ፊት የታረደ እረኛ፣ እውነተኛው አባት፣ እውነተኛው ሰብሳቢ በመንጎቹ በሚያሰማራቸው በጎች ፊት የታረደ የተሰቀለ ቁልቁል የተሰቀለ እረኛ ነው። አንዱ የምናስበው ይሄንን አባት ነው። ሁለተኛው እንደ ቤተክርስቲያን ይህንን አባት ብዙ ስያሜ ትሰጠዋለች። የመጀመሪያው ሊቀ ሐዋርያት ትለዋለች። የእረኞች አለቃ፣ የሐዋርያት አለቃ ብላ ትጠራዋለች። መሰረተ ቤተ ክርስቲያን ትለዋለች። ቤተ ክርስቲያን የታነጸው አንተ መሰረት ነህ ስለተባለ የሃይማኖት አለት ትለዋለች ቤተ ክርስቲያን። መቼም ቅዱሳንን ሰማዕቱን ታከብራለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። የዓለም ሁሉ ፓትርያርክ ብላ ታነሳዋለች ይህን ደገኛ አባት። እሳቱ ዳር አላውቀውም ያለውን ጌታ በሮማ አደባባይ ቁልቁል ተሰቅሎ ስለ ጌታው ሲመሰክር ምስክር ሆኖ ሲያልፍ ታዩታላችሁ። ሁለተኛው ቅዱስ ጳውሎስ ነው። የመጀመሪያው ስሙ ሳኦል፣ አሳዳጁ ቅዱስ ጳውሎስ ከነገደ ብንያም የሆነው የጠርሴስ ሰው ነው። ይህ ሰው የክርስቶስን ሰዎች ለእግዚአብሔር የሚቀኑትን ሰዎች እየፈለገ የሚገድል አሳዳጅ ሰው ነበር። ምሁረ ኦሪት፣ ቀናተኛ ፈሪሳዊ ደግሞ ነበር። ላመነበት እምነት ቀናተኛ ነበረ። ለአይሁድ እምነት ቀናተኛ ነበረ። ደግሞ ፈሪሳዊ ነበረ። ፈሪሳውያን ወግ አጥባቂዎች ነበሩ። ወግ ከማጥበቃቸው የተነሳ ሕግጋቱ ሁሉ የሙሴን ሕግ በልብሳቸው ጠልፈው ለብሰውት ይሄዱ ነበረ። ይናገሩታል፣ አያደርጉትም። ያወሩታል፣ አይፈጽሙትም። እብሪተኞች ነበሩ። እንደኛ እንደ ዛሬ ዘመን ሰዎች የሚናገሩትን የማይኖሩ ግን ሌሎችን እንዳይድኑ መሰናክል የሚሆኑ ነበሩ ፈሪሳውያን። ከነዚህ ወገን ነበረ ምሁረ ኦሪት ጠንቅቆ የተማረ ከሕግ ምሁሩ ዘንድ ከገማልያ ዘንድ ቁጭ ብሎ የተማረ ሰው ነው ቅዱስ ጳውሎስ። መማር በመንፈሳዊ እውቀት ካልታሸ ምን ዋጋ አለው? ሕገ ኦሪትን ተምሮ ከታዋቂው ገማልያ እግር ስር ተምሮ ክርስቲያኖችን ያሳድድ ነበር። ልክ እንደ ዛሬው እንደኔና እንደናንተ ዘመን ሰዎች። የሚገርማችሁ በሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ እኔ ኪልቅያ በምትሆን በጠርሴስ የተወለድኩ በዚህችም ከተማ በገማልያ እግር አጠገብ ያደግኩ ይላል። ገማልያ በብሉይ ኪዳን የታወቀ የሕግ መምህር ነው። ከዚህ እግር ስር የተማርኩ ይላል ያደግኩ፣ የአባቶቼንም ሕግ ጠንቅቄ የተማርኩ ዛሬውንም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ነኝ ይላል። ይሄ ነው እንግዲህ ሳኦል፣ ይሄ ነው እንግዲህ ቀናተኛው ለእግዚአብሔር ሳይሆን ለአባቶቹ ትምህርት ቀናተኛ የነበረው። የሚደንቃችሁ እስጢፋኖስ ሲገደል የገዳዮቹን ልብስ የያዘው ይህ ሳኦል ነው። እንዲህ ይለናል የሐዋርያት ሥራ ምዕራፍ 7 ቁጥር 58፣ ከከተማም ወደ ውጭ አወጡት፣ ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ ይላል። የቀድሞ ስሙ ማን ነው ብያችኋለሁ? ሳኦል። ይሄ ሳኦል የገዳዮቹን ልብስ ይዞ ቅዱስ እስጢፋኖስ የመጀመሪያው ሰማዕት በድንጋይ ሲወገር ቆሞ ያያል። በኋላ ደግሞ ተመልሶ የሰማዕቱ እስጢፋኖስን ቤተሰቦች አጠመቅኳቸው ደግሞ ሲል ታያላችሁ። ይሄ ሰው ነው እንግዲህ ሕግን የሚያውቅ የተማረ ያወቀ፣ ነገር ግን እሱ ብቻ ለቆመበት እውነት ያልቆሙትን ሰዎች እየፈለገ የሚገድል ሰው ነበር። በኋላም ሌሎችን ክርስቲያኖች ለመግደል ከሊቀ ካህናቱ ደብዳቤ ተጽፎለት ሲሄድ በደማስቆ ላይ የጌታ ድምፅ እንዲህ ብሎ መጣ። በደማስቆ ጎዳና ላይ የጌታ ድምፅ ጌታ ካረገ ከ8 ዓመት በኋላ ማለት ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 1 ስታነቡ ቅዱስ ጳውሎስ እንዴት እንደተጠራ ታያላችሁ። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህም መንገድ ያሉትን ሰዎች ወንዶችም ሴቶችም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ይላል ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ ይላል። ወደ ደማስቆ እየሄደ ነው። የሚሄደው ሌሎችን ክርስቲያኖች ለመግደል ባለበት በሚሄድበት ቦታ ላይ ብርሃን አንጸባረቀ ይላል። በምድር ላይ ወድቆ ሳለ ብርሃኑን መቋቋም ስላልቻለ ወደቀ። ድምፅ መጣ። ሳኦል ሳኦል ለምን ታሳድደኛለህ የሚል ድምፅ ሰማ ይላል። ጌታ ሆይ ማነህ? ማነህ? እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠም እየተደነቀም ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። አሁን በብርሃን ነው የተመታው። ትጥቅ ታጥቋል፣ ግን ሊገድል እየሄደ ነው። የእግዚአብሔርን ድምፅ ሰምቶ የሚቆም የእሱን ድምፅ ሰምቶ ሊሻገር የሚችል ማንም የለም። በብርሃኑ ሲመታ ወደቀ ይላል። ምን ላደርግ ትወዳለህ? የመውጊያውን ብረት ብትቆም ብትቃወም ለአንተ ይብስብሃል አለው። ያን ጊዜ ምን ላድርግ አለ። ሂድ አለው፣ ወደ ከተማው ግባ አለው። እየተመራ ዓይኑ ማየት ስላልቻለ በድንግዝግዝ ሰዎች እየመሩት ገባ ይላል። 3 ቀን ሳይበላ ሳይጠጣ ቆየ ይላል። በኋላም ላይ ሐናንያ የተባለው አግኝቶ ጸለየለት። ይህ ሐናንያ ሲጸልይለት እንደ እንጨት ቅርፊት ከዓይኑ ወደቀ ይላል። ከዚህ በኋላ ይሄ ሳኦል የተባለው ጳውሎስ ተባለ። አሳዳጁ ተሳዳጅ ሊሆን ተነሳ። ለክርስቶስ የሚቀኑትን ሊገድል ሰይፍ የያዘው ሰይፍ ሊመዘዝበት ወንጌልን አነሳ። በቤተ ክርስቲያን ታሪክ የአዲስ ኪዳን ግማሹን የጻፈው ይህ ደገኛ አባት ቅዱስ ጳውሎስ ነው። በእጆቹ 14 መልእክታት ተጽፈዋል። ግማሾቹ ሕይወቱን ስታዩ ትዕግስተኛ ነበረ፣ ታማሚ ነበረ። የሚጎስመኝ ሕመም ተሰጠኝ እያለ ሕመሙን ለበጎ የሚመነዝር በሽታውን ለማምለክ የሚጠቀም ደገኛ ሰው ነበር። ትዕግስተኛ ነበረ፣ ድንግላዊ ነበር፣ በድንግልና ይኖረ። ከዛ በኋላ ያ አይነ ጥላው ከተገፈፈለት ሽፋሽፍቶቹ የኃጢአት ሽፋሽፍቶቹ ከወደቁለት በኋላ ራሱን ለክርስቶስ ለየ፣ ጃንደረባ አደረገ። ድንግላዊ ነበር፣ ታምራትን የሚያደርግ ነበር፣ ዕለተ ሞቱን የሚናፍቅ ነበር፣ እንዴት እንደሚሞት የሚያውቅም ነበረ። ይህ በአገልግሎቱ በኢየሩሳሌም በቂሳሪያ በኋላም በሮም ታስሯል። በእስር ቤት ቁጭ ብሎ ለሌሎች ሰዎች መልእክታትን ይጽፋል። በሮም እስር ቤት ታስሮ ለፊልጵስዩስ ሰዎች በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ በሰው ፊት ይታወቅ እያለ እሱ መጠየቅ ባለበት ቦታ ተቀምጦ ስለ ሌላው ይማልዳል፣ ስለ ሌላው ይጠይቃል፣ ስለ ሌላው ያጽናናል። ብዙ መከራን ተቀብሏል። ሕይወቱ ሁሉ መከራን አምጪ ነበረ በሰዎች ላይ። ስለ ክርስቶስ መከራን ተቀበለ። ምስክሮቼ ትሆናላችሁ ብሏል። ለምስክርነት ስንነሳ መከራ አለ። እነዚህ ሁለት አምዶች ዛሬ መስዋዕትነትን የተቀበሉበት ነው። ይሄ ክፉ ኔሮን በ67 ዓመተ ምህረት ጠላቶቹን ድል አድርጎ ሲመጣ በከተማው ላይ ሲገባ ለመኳንንቱ ለሕዝቡ ደስታ ለማድረግ ስላሰበ በእስር ቤት ያሉትን ክርስቲያኖች ሁሉ እንዲገደሉ ፈቀደ። እስር ቤት ውስጥ ካሉት አንዱ ቅዱስ ጴጥሮስ፣ አንደኛው ቅዱስ ጳውሎስ ነው። ቅዱስ ጴጥሮስ በአደባባይ በመንጎቹ ፊት ቁልቁል ተሰቀለ። ይሄ ደገኛ አባት ቅዱስ ጳውሎስ የዓለም ብርሃን የተባለው የሮም ዜግነት የነበረው በሮም ሀገር ላይ አንገቱ በሰይፍ ተሰይፎ የሞተበት ዕለት ነው። ምስክር የሆኑበት ዕለት። ለልጁ ለጢሞቴዎስ በላከው መልእክቱ በመስዋዕት በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። ከፍ ብሎ ሰይፉን ዝቅ ብሎ ደሙ የሚንጠባጠብበትን መሬት ሳያይ መከራን የተቀበለ የሃይማኖት አርበኛ ነው። እነዚህ ሁለት የቤተ ክርስቲያን አምዶች ዛሬ መስዋዕትነትን የተቀበሉበት ዕለት ነው። ሀገሬን ኢትዮጵያን በወንጌል መነጽርነት ሳያት አሁን ወቅታዊውን ነገር ሳይ ብዙ ቅዱስ ጴጥሮሶች፣ ብዙ ቅዱስ ጳውሎሶች በየቦታው እየተሰየፉ፣ በየቦታው እየተገደሉ፣ በየቦታው ቁልቁል እየተሰቀሉ ያሉበት ጊዜ ነው። ሮም መሄድ አይጠበቅብንም። የቅዱስ ጴጥሮስን አብነት የቅዱስ ጳውሎስን አብነት ያደረጉ ብዙ ንጹሐን እናት፣ አባት፣ ወንድም፣ እህቶች ዛሬ ደማቸው ደመከልብ ሆኖ በምድር ደመከልብ ቢመስልም ደማቸው ግን እየጮኸ እንደ ራሔል እየተናገረ ነው። ስለ አንተ ቀኑን ሙሉ እንታረዳለን፣ እንገደላለን፣ እንደሚታረዱ በጎች ተቆጠርን እንዳለው ቅዱስ ዳዊት ኢትዮጵያውያን እርስ በርስ የምንገዳደልበት እየተገዳደልንበት ያለንበት ዘመን ነው። የእግዚአብሔር ልጆች ይሄ ጊዜ በየቦታው ሰው ስለ ክርስትናው መስዋዕትነት እየተቀበለ ያለበት ጊዜ፣ ጥቁር ክር የሚያስገድልበት መስቀል የሚያሰይፍበት ዘመን ላይ ደርሰናል። አይተናል እኮ ቅዱስ ጴጥሮስ ልክ ቁልቁል እንደተሰቀለው ተገለው ቁልቁል የተሰቀሉ ብዙ ወንድሞች አሉ። አንገታቸው እንደ ቅዱስ ጳውሎስ የተሰየፈ እየተሰየፉ ያሉበት ሰዓት ላይ እኮ ነው ያለነው። ደም ላይ ነው ያለነው በዚህ ወቅት። አዎ እዚህ ቆመን በለው ቁረጠው ግፋው የምንል ሁሉ እኛ እዚህ እንናገራለን። የምትነደው የኢትዮጵያ ቤተክርስቲያን ነች። በምንኖርበት የውጭው ዓለም አንድ ካህን አንድ ቤተክርስቲያን እንዲሆነ ሲባል አልሰማንም። ከዚህ እሳቱን እንማግዳለን፣ እሳቱ የሚንቦገቦገው ግን ሌላ ቦታ ነው። ለራሳችን ሀሳብ የምንናገራቸው ጥቃቅን ቃላቶች ጦር ሆነው የሚወጉት እዛ ያለውን ወንድምና እህት ናቸው። ዛሬ ብዙ ቅዱስ ጴጥሮሶች፣ ዛሬ ብዙ ቅዱስ ጳውሎሶች ደማቸው እየፈሰሰ ነው። እናምናለን ምስክሮች እንደሆኑ ስለ ማዕተባቸው እንደታረዱ፣ ስለ ማዕተባቸው እንደተሰቀሉ፣ ስለ ማዕተባቸው እንደተቃጠሉ እናምናለን። እንደሚታረዱ በጎች ተቆጠርን ያለው ድሮስ ያ አጥማቂው እኮ ዮሐንስ ጌታን ሲያዩ የተናገረው ቃል አለ። የዓለምን ኃጢአት የሚያስተሰርይ እውነተኛው የእግዚአብሔር በግ ነው ያለው። ደግሞ በጎቼን ድምፄን ይሰማሉ ነው ያለው። በጎች ይታረዳሉ። በጎች መከራን ይቀበላሉ። በጎች እየተቀበሉ ነው ዛሬ። ምስኪን እናቶች፣ ምንም የማያውቁ ምስኪን ወንድሞች ባሳደጓቸው ልጆች እየታረዱ። ሰው ንብረት ፈልጎ ነው ቢባል መቼም ያን ሰው እንደ ሽፍታ ገሎ ዘረፈ ይባላል። ለዘር እንዳይቀር ሰው ትምህርት ቤትን እንዴት ያቃጥላል? ሰው እንዴት የተወለደበትን ሆስፒታል እንዴት ያቃጥላል? ነገ እናቱ ብትታመም እሱ በዛ ግርግር ቢጎዳ ተሸክመው የሚሄዱበትን ሆስፒታል ሰው እንዴት ያቃጥላል? ሰው እንዴት ወርዶ ወርዶ ከግንብ ጋር፣ ሰው እንዴት ወርዶ ወርዶ ከሐውልት ጋር ይከራከራል? የሞቱት አባቶቻችንን ለመውቀስ ምን አይነት ስብዕና አለን እኛስ?
በዘመናቸው ያጠፉት አጥፍተው እንኳን ቢሆን አባቶቻችንን ለመውቀስ የሚያስችል ስብዕና እውቀትም ድፍረትም የለም። በዘመናቸው በነበሩበት ዘመን የሚገባውን ጽድቅም ሆነ ኩነኔ ሰርተው አልፈዋል። ፍርዱን ከሰማይ ይገኛል። ያልነበርንበትን ዘመን ወደኋላ እያጠነጠን፣ የሌለንበትን ወቅት ወደፊት እያመጣን፣ ዛሬ ላይ ቆመን ነገር እንደማየት፣ ዛሬ ላይ ቆመን ትናንትናን የምንጎትት የጋርዮሽ የምንሄድበት የምን አይነት የትውልድ ዝቅጠት ነው? ምን አይነት ተረት ተረት፣ ምን አይነት ትርክት ብናስተምር ነው እናት ልጇ ፊት ልጇ እናት እየገደለ የምናይበት? ዛሬ ሳምንት ባለፈው ዛሬ ሳምንት ከተገደሉት አሩሲ ላይ አንድ አባት፣ እኒህ አባት የቅዱስ ጊዮርጊስን መታሰቢያ በየዓመቱ የሚዘክሩ አባት ናቸው። እኒህ አባት ያስተማሯቸው አብረው ያሉ መቼም ይሄ ሕዝብ እጁን ቆርጦ የሚሰጠኝ ነው፣ ከዚህ ሕዝብ ወዴትም አልሄድም ብለው ቤተሰቡ ውጡ ቢላቸው እምቢ ብለው የተቀመጡ አባት ነበሩ። ሰማዕቱን ቅዱስ ጊዮርጊስን በሚዘክሩበት ዕለት ልክ እንደ ሰማዕቱ ተከትክተው ተቆራርጠው ንብረታቸው እሳት ተለቆበት ሰማዕትነትን ተቀበሉ። ልክ ቅዱስ ጳውሎስ ሩጫዬን ጨርሻለሁ እንዳለው ያውቁት ነበረ። አስቀድሞም ለካ የዘከሩት ቅዱስ ጊዮርጊስን እንደ ሰማዕቱ እንደሚሞቱ ስላወቁ ነው። ይህንን ስናይ መኖር ትርጉሙ ምኑ ላይ ነው? አሁንም የተማርን የምንባል በተለያየ ስፍራ ያለን በዘር ላስቲክ ውስጥ የተቋጠርናል፣ በዘር ትብታብ ውስጥ የተተበተብናል። የእግዚአብሔር ዘር ለገበሬ ነው ወንድሜ። ሄደን ሄደን ብናይ የምንገኘው አዳም ላይ ነው። አዳም ደግሞ አፈር ነው። እንዴት ሰው ለአፈር ማንነት እንዲህ ይባላል? ቋንቋ እንድንግባባበት እንድንነጋገርበት እንጂ ቋንቋ እንደ ባቢሎን ድብልቅልቅ አድርጎ እንዴት ያጫርሰናል? ቅዱስ ዳዊት ሰው ከሱ በታች እንዳሉት እንደ እንስሶች መሰለው ያለው እንስሶች እንኳን ከተፈቀደላቸው ውጪ የተፈጥሮ ስርዓት ውጪ አይበሉም። ጅብ ጅብን አይበላም። ሰው ነው ሰውን እየበላ ያለው። ሰው ነው እየተጨራረሰ ያለው። በሽታ ትጥቃችንን ባስፈታን ጊዜ ዓለም በአንድ የበሽታ ጅራፍ ጸጥ ለጥ ባለበት ጊዜ ሰው ስለትን ያነሳል። እግዚአብሔር ልጆች ከዚህም ቁጭ ብለን ግፋ በለው ቁረጠው የምንል ሁሉ እኛ በጥሩ ከለላ ውስጥ ተቀምጠን ሊሆን ይችላል። ወንድም ላይ እሳት አትልቀቅ። ኢትዮጵያ ቤተክርስቲያን እንደ እሳት እየነደደች ነው። ካህኑ ቀድሶ ከቤተ መቅደሱ ሳይወጣ እንደ ዘካርያስ ደግሞ በቤተ መቅደስ እየፈሰሰ አንገቱ እየተሰየፈ ነው። አሁን ነው መጮህ ያለብን። አሁን ነው ማልቀስ ያለብን። የኢየሩሳሌም ሴቶች ሆይ ለራሳችሁ አልቅሱ እንደተባለው ለራሳችን እናልቅሰው። ጣት መጠቋቆሙን ትተን፣ በዘር ትብታብ መተባተቡን መጓተቱን ትተን፣ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በደም ያጸኗት ሃይማኖት ላይ ነው የቆምነው። ደም ዛሬ እየፈሰሰ ነው። ንጹሐን እየታረዱ ንጹሐን እየሞቱ። እንጩህ ባካችሁ የእግዚአብሔር ልጆች፣ ትርፍ ጊዜ የለንም። ከዚህ የበለጠም ጊዜ አይመጣም። ይብቃል። አመፁ ይብቃል። በልባችን እያመፅን ያለንበት ጊዜ ይብቃል። ድንዳኔው ይብቃል። አወቅን ከምንለው ከኛም ከመንፈሳውያንም ዘንድ ከሁላችንም ዘንድ ያለው እብሪት በትህትና ይለወጥ። የአባቶቻችንን ሕይወት አብነት የምናደርገው በምስክርነት የምንጓዘው በእውነት መንገድ ላይ ስንቆም ነው። ከነዚህ የቅዱሳን አባቶቻችን በረከት ይክፈለን። ሀገራችን ኢትዮጵያን ይጠብቅልን። የሞቱትን ነፍሳቸውን ይማር። አምነው ነበሩ ካዱ፣ ቀርበው ነበሩ ራቁ ከመባል ይሰውረን። ይቆየን።